ሰላም ጤና ይስጥልን። እንዴት አመሻችሁ የተከበራችሁ ተመልካቾቻችን? ከሀገሬ ቴሌቪዥን ሳምንታዊው የስፖርት ጉዳያችን ጀምሯል። ዛሬ እንግዲህ በልዩ ሁኔታ ቀርበናል። ከአንጋፋው ጋዜጠኛ ተሾመ ቀዲዳ ጋር ቆይታ የምናደርግ ይሆናል። ዛሬ እንግዲህ በተለያዩ ርዕሶች ጉዳይ የምናነሳ ይሆናል። ምናልባት ጋሽ ተሼ እዚህ ስቱዲዮ ስለመጡ እጅግ አመሰግናለሁ። ያው ቤተኛ ነዎት ማለት እችላለሁ።
በጣም አመሰግናለን።
እንደው ጋዜጠኛ እርስዎ ይባላል አንተ ይባላል፣ እንዴት ነው ነገሩ?
አይባልም። ምክንያቱም እንደ ጓደኛ ነው ጋዜጠኛ የምታየው። ምክንያቱም አብረው ብዙ ጊዜ ጋዜጠኛ አረጀ አትልም፣ ቢያረጅም አንቱ አይባልም። አሁን እኔ active ስራ ላይ ነኝና ማለት በአሁኑ ሰዓት አንተ በእድሜ ቢበልጥህም በስራ ግን ጓደኛማቾች ነን። አንድ አይነት ስራ ነው የምንሰራው። ስለዚህ አንቱ አይባልም።
ስለዚህ አንተ እያልኩ ልቀጥል?
አንተ እያልክ ነው መቀጠል ያለብህ።
እንደው ጋሽ ተሼ ምናልባት እንግዲህ ያው ቤተኛ ነህ ማለት ይቻላል። ባለፈው በኢትዮጵያ እግር ኳስ ላይ ዘለግ ያለ ውይይቶችን አድርገናል፣ ቆይታ አድርገናል። እውነት ለመናገር አንተ በመጣህባቸው አጋጣሚዎች ሁሉ ስታወራ ማዳመጥ ደስ ይለኛል። ብዙ ነገሮችን ነው መማረው። እንደውም አንድ የሚቆጨ ነገር ካለ ግልጽ ሆኜ መናገር ስለምፈልግ ነው። ብዙዎቹ ኢትዮጵያውያን ስፖርት ጋዜጠኞች አልተጠቀሙብህም። እውነት ለመናገር እንግዲህ አንጋፋ ከሚባሉ ጋዜጠኞች መካከል almost እንግዲህ ከ40 ዓመት በላይ በዚህ ስራ ላይ አገልግልሃል። እንደው ምን ይሰማሃል?
እኔ በጣም ደስታ ነው የሚሰማኝ። ምክንያቱም ከልጅነት እስከ አሁን ባለሁበት ሰዓት ድረስ ከስፖርት ጋር ነው ያለሁት እና ከወጣትም ከጎልማሶችም ከሽማግሌዎችም ጋር የሁሉንም ባህሪ ይዤ ስላለሁ እኔ በጣም ደስታ ነው የሚሰማኝ። ምክንያቱም በሁሉም ደረጃ ማለት ባሉት ደረጃዎች እነሱን መስዬ ነው የማወራው። ምክንያቱም ወጣትም ሳገኝ ያው አብረን field ስንሄድ እንደናንተ አይነት ሳገኝ እኩል ነው የምናወራው፣ አብረን ነው የምናወራው። የኔ እኩዮችም ከሆኑ ሰዎች ጋር እኩል ነው የምናወራው። ምንም እንትን የለም። ከኔ በላይ የሆኑ የእድሜ ባለጸጋዎች በተለይም ደግሞ በተለያየ ዓለም በተለያየ ስራ ላይ ተሰማርተው ልምድ ያላቸውን ሰዎች ከነሱ ጋር ማውራት ደግሞ ብዙ ነገር ትማርበታለህ፣ ታገኛለህ። እና ስለዚህ እኔ ምንም የሚሰማኝ ነገር ደስታ ብቻ ነው የሚሰማኝ። በእውነት ነው የምልህ። የሚቆጨኝ ግን ምንድነው አንዳንድ ጊዜ እንዲህ አይነት መድረኮች ቢኖሩና ሁሉም ትልልቅ ሰዎች በተለይ እንደኔ በዚህ ስፖርት ውስጥ ያሳለፉ ሰዎች እንደው አንድ pool አይነት ነገር እንትን ብሎ የኛን ተከታዮቻችንን የምናስተምርበት ዘዴ ማለት ነው። አብረን በቃ ቁጭ ብለን ስንወያይ እንኳን በጣም ጥሩ ነገር ነው የሚያገኝ፣ ጥሩ አንተ እንዳልከው ልምድ ለማግኘት ማለት ነው። እና ስለዚህ አሉ እርግጥ ብዙ ስፖርት ጋዜጠኞች በዚህ ውስጥ ያለፉ አሁን ዝም ብሎ ቤት የተቀመጡ አሉ። እነሱን አልፎ አልፎ እንደዚሁ በአንድ መድረክ አዘጋጅተው ያሉት አሁን ያሉት ማለት ነው active የሆኑ ጋዜጠኞች ቢጠቀሙባቸው በጣም ጥሩ ነው። ያንን ግን አልተጠቀምንበትም። አልፎ አልፎ እኔ አንዳንድ ጊዜ interview ይደረጋሉ። ያው ለዛ ጣቢያ ብቻ ነው ሊጠቅም የሚችለው። ግን እንደ አጠቃላይ በተለይ የስፖርት ጋዜጠኞች ከዚህ በፊት የነበራቸውን ልምድ ለሌሎች ለማስተላለፍ እንዲሁ በጠረጴዛ ዙሪያ ቁጭ ብሎ አብረው ቢወያዩ ያሳለፉትን ነገር ትልቅ ትምህርት ነው። እውነቴን ነው የምልህ። እና ስለዚህ ሌላ ዓለም እንደዚህ አይነት ነገር አለ። Pool ይዘጋጃል። እዛ pool ውስጥ እድሜያቸው ከ60 ከ70 በላይ የሆኑ ሰዎች በልምድ ትልቅ ክህሎት ያላቸው ሰዎች ተገናኝተው እነዛ ፊት ለፊት ቁጭ ብሎ ይስቃሉ፣ ይደሰታሉ። ምክንያቱም እነሱ ልምዳቸውን ነው የሚያካፍሉት፣ ሌላ ነገር የለም። እና እንደዚህ አይነት መጽሐፍ ማለት እኮ ነው እነሱ ማለት ማግኘት በጣም ትልቅ ነገር ነው እና ሀብት ነው። አንደኛ እነዚህ ሰዎች ሰርተው ነው ያለፉትና የሀገር ሀብት ናቸው። ሁለተኛ ደግሞ የሚሰጡት እውቀት ደግሞ በጣም ትልቅ ነው፣ እንግዲህ የሚያስተላልፉት መልእክት ማለት ነው። እና እንደዚህ አይነት ነገር ቢደረግ በጣም ጥሩ ነው። ግን እኛ እንደዚህ ተጠቅመንም አናውቅም። ብንጠቀም ወደፊት እንደው በተለይ እንደናንተ አይነት ልጆች አሁን በጣም ሰውን ትፈልጋላችሁ እናንተ። እኔ እዚህ ጣቢያ ብዙ ጊዜ መጥቻለሁ፣ ሌሎችም ጣቢያዎች እንትን እንደኔ ብቻውን ጡል ብሎ የሚሄድ ብቻ ሳይሆን እንደዚሁ በቃ በጋራ በቃ አንድ የሆነ ጥሩ ነገር ተዘጋጅቶ እዛ ላይ ሰዎቹ የሚነጋገሩበት በነጻነት በቃ free ሆኖ እንዲያወሩ የሚደረግበት መድረክ ቢዘጋጅ በጣም ደስ ይለኛል።
ትልቅ የቤት ስራ ነው የሰጠህን ጋሽ ተሼ። እውነት ለመናገር ያው ሀገሬ ቴሌቪዥን እንደ ሀገሬ ቴሌቪዥን ስፖርታዊ ጉዳዮች ሲነሱ ሀገራዊ ጉዳዮች እንዲነሳ ዋናውም ዓላማውም ስፖርቱ የተቋቋመበት አንዱ ምክንያት እሱ ነው። እንደው ከማኔጅመንቱ ደግሞ እጅጉን ቀና ነው ማለት እችላለሁ። የሀገሬ ቴሌቪዥን ለእንደነዚህ አይነት ነገሮች እጅግ ቀና ነው። አሁን ያነሳቸው ጉዳዮች በጣም የሚያስፈልጉ sensitive ናቸው። እንደው ያንተን ፈቃደኝነት ደግሞ እንደው እንደዚሁ ከታከዘበት እውነት ለመናገር በተመልካቾች ስም እና በሀገሬ ቴሌቪዥን ስም እንደዚህ አይነት እድሎች የሚመቻቹበት ነገሮች በእርግጠኝነት በቅርቡ ይኖራሉ ብዬ አስባለሁ። እንኳን ካንተ መጥቶ ይቅርና እኛም የምንፈልጋቸው ነገሮች ስለሆኑ ይህ እንግዲህ በቀጣይ የምናስብበትም ወደ management ኡም ይህን የቤት ስራ እንግዲህ የምሰጥ ይመስለኛል። እንደው ጋሽ ተሴ ብዙ የስፖርት ጉዳዮችን አንስተሃል። ብዙ የኦሎምፒክ መድረኮቹ ላይ በአካል ተገኝተህ ዘግበሃል። እንደው እስኪ ትንሽ እናንሳ እስኪ እንደው የት የት አካባቢ ነበር የሄድከው? የትኞቹ ኦሎምፒኮች ጋር ተሳትፈሃል ሄደህ?
አዎ፣ እንግዲህ እኔ ኦሎምፒኮች ሳይሆን ኦሎምፒክ ነው የሄድኩት። በነገራችን ላይ እኔ አንድ የስፖርት ጋዜጠኛ ማለት ነው፣ ስፖርት ጋዜጠኛ ሙሉ ሙሉ ነው የምትለው በዓለም ላይ ትላልቅ ውድድሮችን በቦታ ተገኝቶ መመልከት ነው።
እውነት ነው።
ሁሉም ይጽፋል፣ ግን በቦታ ተገኝቶ ደግሞ በአይን መመልከት ማለት በጣም ትልቅ ነገር ነው። እኔ የዓለም ዋንጫን አይቻለሁኝ። በጣም እድለኛ ነኝ። ምክንያቱም የ2010 ደቡብ አፍሪካ ባዘጋጀችው የዓለም ዋንጫ ከጓደኞቼ ጋር የተወሰኑ ልጆች ነበሩ። እዚያ እድል አግኝቼ ሄጃለሁኝ። ያ እድል በጣም የሚገርም ከዛ በፊት አልነበረም። አሁንም በጣም rare ነው። እንግዲህ አሁን ትንሽ ልጆቹም ሀብት ምናምን ጣቢያዎችም ስለሰፉ ስፖንሰር አድርጎ ሌሎች ሀገሮች የሄዱ እንደሆነ ነው እንጂ እንደዚህ አይነት እድል የለም። ምክንያቱም የኢትዮጵያ እግር ኳስ ወይም ደግሞ የኢትዮጵያ ብሔራዊ ቡድን ሄዶ የማይወዳደርበት ውድድር ላይ አንድም ጋዜጠኛ አይላክም በእኛ ዘመን አንድም ጋዜጠኛ። እና ስለዚህ እኛ ለዓለም ዋንጫ አላለፍንም። እንኳንስ ለዓለም ዋንጫ ከአፍሪካ ዋንጫም ብዙ ርቀናል። ለዓለም ዋንጫ እኛ በሌለንበት መድረክ ላይ እድል አግኝቼ አፍሪካ ውስጥ በመዘጋጀቱ እድል አግኝቼ የ19ኛው የዓለም እግር ኳስ ዋንጫን ደቡብ አፍሪካ አይቼዋለሁኝ። እንደገና ደግሞ ዴጉ በተካሄደው የዓለም አትሌቲክስ ሻምፒዮና ማለት ነው፣ የዓለም አትሌቲክስ ሻምፒዮና እሱም በአካል ተገኝቼ አይቼዋለሁኝ። እንደገና ደግሞ ፖላንድ ሶፖት በቤት ውስጥ የተደረገው የዓለም አትሌቲክስ ሻምፒዮና እሱንም አይቼዋለሁኝ። እንደገና ደግሞ ኦሎምፒክ፣ እንግዲህ ስፖርት የሁሉም አባት ማለት ትልቁ ኦሎምፒክ ነው። ሪዮ በተካሄደው የኦሎምፒክ ጨዋታዎችም በቦታው ተገኝቼ በተለይም ደግሞ እኛ ልጆችም ሆነም ዛሬም የምንናፍቃት በተለይ በእግር ኳስ የዓለም ንግስት ናት የምትባለው ብራዚል ተገኝቶ ያንን ማየት ለእኔ በጣም ትልቅ ነገር ነው። እሱን አይቼዋለሁኝ። በጣም የሚገርም ኦሎምፒክ የተካሄደው ስቴዲየሙ በጣም በታወቀ የኦሎምፒክ መሪ የነበረ ሳማራንች ስቴዲየም ነበር የተካሄደው። ያንን በአካል ተገኝቼ አይቼዋለሁኝ። እዛ ውስጥ ደግሞ በጣም የሚገርምህ በጣም የምናደንቃቸው ትልልቅ የብራዚል ተጫዋቾች ዛሬ በሕይወት የሌሉት ሐውልታቸው ተሰርቶ እዛ ግቢ ውስጥ ማለት ነው፣ እንደነ ሶቅራጥስ ማነው እንደነ አሰልጣኛቸው የነበረ ፔሌ ሳንታና፣ ጀርዚኖ፣ ፈልካኦ፣ ቶስታኦ የሚባሉት በህይወት የሌሉ እዛች ሐውልታቸው በቃ ልክ በቄንጥ እግር እንዴት አድርጎ ነው ኳስ የሚጫወቱት፣ በእንደዛ አይነት ሁኔታ ሐውልት ተሰርቶላቸው እዛ ግቢ ውስጥ ማየቴ እኔ ለእኔ በጣም ትልቅ ደስታ ነው የተሰማኝ። ከዛ ውጭ ደግሞ ራሱ ማራካኛ ስቴዲየም በር ላይ የቀድሞ ከ1964 እስከ 68 የተጫወተው የነሱ የብራዚል የብሔራዊ ቡድን መሪ የነበረ በር ላይ ሐውልቱ ተሰርቶ እሱን አይቼዋለሁ። እና አጋጣሚ ሆኖ ሳኦ ፖሎ የነበረው የነ ፔሌ ምናምን ባላይም እነዚህ እንትኖችን አይቼዋለሁ። ይሄ በጣም ለእኔ ትልቅ እንትን ነው። ከዛ ውጭ ግን የተለያዩ ሀገሮች እንዲሁ በድብቅ ማለት ነው፣ official በሆነ ሳይሆን እንደዚህ ተጋብዤ የሄድኩባቸው እንደነ ፊንላንድ፣ ዴንማርክ፣ ጀርመን ፍራንክፈርት፣ ማነው ስዊድን ስቶክሆልም እነዚህን የመሳሰሉት ማራቶን፣ የሀገር አቋራጭ ምናምን የመሳሰሉትን እነዚህን በአካል by the way እኔ በእኛ ተጋብዤ የሄድኩት ሪዮና ሪዮ ብቻ ነው።
ኦሎምፒክ ላይ።
ኦሎምፒክ ብቻ ነው ተጋብዤ የሄድኩት እንጂ ሌሎቹ ግን በዓለም አትሌቲክስ ሻምፒዮና ማለት ዓለም አትሌቲክስ ማህበር በሱ ነው። እና እሱ ነበር ብዙ ጊዜ ወደዛ እንዲሄድ የተደረገው። ግን የፊፋ ማለት 19ኛው የዓለም ዋንጫን ራሱ ፊፋ ነው የጋበዘን ለአፍሪካ፣ በተለይም ደግሞ እነዚህ ደከም ያሉ አገሮች ጋዜጠኞች በቦታ እድል ስሰጥ ከዛ ውስጥ እድል አግኝቼ ነው እኔ የሄድኩት። እና ከዛ ውጭ ግን ሌሎቹን ያው እኔ በዛ ነው የሄድኩት። ማንም ሰው አልጋበዘኝ። የዓለም አቀፍ አትሌቲክስ ሻምፒዮን ማነው የዓለም አቀፍ አትሌቲክስ ፌዴሬሽን ነው የጋበዘኝ። ማለት አሁን የዓለም አቀፍ አትሌቲክስ ማህበር የሚባለው ማለት ነው፣ IAAF ነበር የሚባለው እና በሱ ነው ተጋብዤ የሄድኩት።
በጣም ይገርማል። እምልህ ምንድን ነው፣ ቅድም እንዳልከው አንደኛ አንድ ጋዜጠኛ ሙሉ የሚያደርገው እንደነዚህ አይነት ነገሮችን በወቅቱ በሁኔታው እዛው መታደሙ ነው። ይሄ ደግሞ አንድ ጋዜጠኛ ቻሌንጁ ይመስለኛል። የኦሎምፒክ ዘገባዎችን ከዛ መዘገብ ራሱ እኛ በቴሌቪዥን መስኮት የምናየው ጋር ፍጹም የተለያየ ነው። እዛ ራሱ ቻሌንጁ ማየቱ እጅግ አስደማሚ ነው።
የአፍሪካ እግር ኳስ ዋንጫ በ1957 ዓመተ ምህረት በጥር ወር ላይ ሱዳን ካርቱም ላይ፣ ቀደም ሲልም ስብሰባም እዛ ስለነበረ ማን ነው ማዘጋጀት አለበት ሲባል ሱዳን እዛው ያው እንትኑ ስልተምና ስለነበረ እሷም እንድታዘጋጅ ተደረገና ተፈቀደላት። ሱዳን አዘጋጀች። ሱዳን ካዘጋጀች በኋላ ያው ሶስቱ ደቡብ አፍሪካ በተለያየ ምክንያት፣ ያኔ በዘር ማድሎ ምክንያት እሷ ከዛ እንድትወጣ ተደርጎ በሶስቱ ሀገሮች መካከል ነበረ ውድድር የተካሄደ። ያኔ ግብጽ ሻምፒዮን ሆነች። ከዛን ጊዜ ጀምሮ እንግዲህ የአፍሪካ ዋንጫ በየ2 ዓመቱ በተለያዩ ሀገሮች እንዲካሄድ ተደረገ። መጀመሪያ ሶስት ሀገሮች ናቸው። ከዛ እነ ጋና እነ ቱኒዚያ ተጨመሩ። እንዲህ እያለ መላው አፍሪካ ሕዝብ ነጻ ሲወጣ ወይ ሀገሮቹ ነጻ ሲወጡ ዛሬ የካፍ አባል ሀገሮች ወደ 54 አካባቢ ተጠግቶ ያው የመላ የአፍሪካ ዋንጫ እየተካሄደ ይገኛል። ከዛ ውጭ ደግሞ ምንድን ነው በጣም የሚገርመው የአፍሪካ አትሌት ሻምፒዮና፣ የአፍሪካ ወጣቶች ማለት ነው፣ የኦሎምፒክ ስፖርት ነው የሚባለው፣ የአፍሪካ አትሌት ሻምፒዮና እንዲካሄድ ተደርጎ እሱም በ79 ዓመተ ምህረት አካባቢ ነው መሰለኝ ሴኔጋል የመጀመሪያው የአፍሪካ የአትሌት ሻምፒዮና የመጀመሪያው ዳካር ላይ እንዲካሄድ ተደረገ። ያንም የኢትዮጵያ ተሳትፎ በጣም ከፍተኛ ነበረ። ምክንያቱም የኢትዮጵያ አትሌቶች በዓለም ላይ ቀደም ሲልም የገነኑ ስለነበረና ስመጥርም ስላለን በዛ የአፍሪካ አትሌት ሻምፒዮና ላይ እንድንሳተፍ ተደረገ። እነ ምሩጽ ይፍጠር፣ እነ መሐመድ ከዲር፣ እነ እሸቱ ቱራ፣ ቶሎሳ ቆቱ ትልልቅ አትሌቶቻችን በዛ ላይ እንዲሳተፉ ተደረገ። በጥሩ ሁኔታ አሸንፈን መጣን። አፍሪካ በጣም ችግር ውስጥ በነበረችበት ሰዓት በሴትም እኮ አሸንፋለች። የመጀመሪያ ሴት አፍሪካዊት ጥቁር ደራርቱ ቱሉ አሸነፈች። መቼ? ባርሴሎና ላይ ማለት ነው። ባርሴሎና ላይ ደራርቱ ስታሸንፍ፣ ከዛ በፊት ማሞ ወልዴ በሜክሲኮ ላይ ካሸነፈ በኋላ የሚቀጥለው ሙኒክ ነበር። ሙኒክ ላይ በማራቶን ጋሽ ማሞ ነሐስ ሲያመጣ ምሩጽ በ10,000 ነሐስ ነው ያመጣው። 5,000 በስህተት ማለት ነው፣ ባለመግባባት በዛ ላይ ሳይሳተፍ ያ አመለጠን። የሚቀጥለው ደግሞ የት ነው የሚካሄደው ኦሎምፒክ? ካናዳ እንትን ላይ ነበረ፣ ማነው ሞንትሪያል ኦሎምፒክ ነበር። ሞንትሪያል ላይ እንግዲህ በአጋጣሚ ሆኖ የኛ አትሌቶች ያኔ ጉልበት ነበራቸው። እነማን ናቸው ብትል ምሩጽ በቁጭት፣ ቶሎሳ ቆቱ፣ መሐመድ ከዲር፣ ዮሐንስ መሐመድ የሚባሉ በጣም ጀግና የሆኑ ያኔ በኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ አሉ የሚባሉት ማለት ነው አትሌቶች ነበሩ። እዛ ላይ አጋጣሚ ሆኖ የራግቢ ቡድን የእንትና የራግቢ ቡድን እዛ ላይ ይሳተፋል ስለባለ በዛ በተነሳ አንዳንድ ችግሮች ኢትዮጵያ ሳትሳተፍ ተመልሳ መጣች። የሚቀጥለው የት ነው? ሞስኮ ነው። ሞስኮ እንግዲህ ታሪክ የተሰራበት ነው። ታሪክ የተሰራበት ስለ ኢትዮጵያ በቁጭት ሁለት ወርቅ ለማምጣት በምትጥርበት ሰዓት ያመለጣትን ሞስኮ ላይ ደግሞ አገኘች። ምሩጽ ይፍጠር በ10,000 እና በ5,000፣ መሐመድ ከዲር በ10,000 ወርቅና ሁለት ወርቅና አንድ ነሐስ፣ እሸቱ ቱራ ደግሞ አግኝተን የማናውቀው ማለት ነው፣ አይተን የማናውቀው በመሰናክል ሶስተኛ ወጥቶ ነው ነሐስ። አራት አትሌቶች አራት ሜዳሊያ ይዘው፣ ማነው ሶስት አትሌቶች አራት ሜዳሊያ ይዘው መጡ ማለት ነው። ምሩጽ ሁለት፣ መሐመድ ከዲር አንድ፣ እሸቱ ቱራ አንድ ነሐስ አመጣ። ያቺ በተለይ የእሸቱ ቱራ ነሐስ ለረዥም ዓመት ኢትዮጵያ ስትዘክር ነበር።
በእሸቱ ቱራ በየዘመኑ እኛ እንጽፋለን። እሸቱ ቱራ በ3000 መሰናክል እንደዚህ ያደረገ እያለ ነበር።
ያልተነካ ያልተደፈረ ነው።
ለብዙ ሳይነካ ማለት ነው። የሱ ክብር ሳይነካ ብዙ ዓመት ቆይቶ ነበር። አጋጣሚ ሆኖ አሁን የሞስኮ ትልቅ ድል ነበረ። ትልቅ ነው ያኔ የኢትዮጵያ ሕዝብ እንግዲህ በነገራችን ላይ የኢትዮጵያ ሕዝብ አትሌቶቻችን አበበ ቢቂላ ካሸነፈ ጊዜ ጀምሮ ኦሎምፒክ እና የዓለም ሻምፒዮና በመጣ ቁጥር ከቅርብ ጊዜ ወዲህ ነው እንጂ በነቂስ ወጥቶ ነው አትሌቶቻችንን የሚቀበሉት። እዚህ ብቻ አይደለም፣ በተለያየ ክፍለ ሀገር እየዞሩ አትሌቶቻችን ከህዝቦቻቸው ጋር ይተዋወቁ ነበር። ህዝቦቻችን በአካል በሌላ በቴሌቪዥንና በአዲስ አበባ ብቻ የምናየው በአካል እዛ ተገኝተው እንዲመለከቱ ሁሉ አድርጓል። ይህ ማለት ትልቅ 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 ድል ነው ማለት ነው። ምክንያቱም አፍሪካ ነው እንግዲህ በአፍሪካ ስም ኢትዮጵያ ነች ማለት ነው። እንትን የምትለው ኢትዮጵያ አንድ ሜዳሊያ ያገኘች ማለት አፍሪካ አንድ ሜዳሊያ ያገኘች ማለት የአፍሪካ አትሌቶች ከዛ በኋላ ነው እንግዲህ እንደ አሸን መፍላት የጀመሩት። የኢትዮጵያ አትሌቶች በር ከፈቱ። የአፍሪካ ወንድሞቻቸውን ከኋላ አስከትሎ ዛሬ በዓለም ላይ በተለያየ የስፖርት ውድድር አፍሪካን ወጣቶች ዓለምን ያጥለቀለቁት መነሻው ኢትዮጵያ የምትባል ሀገር ነች ማለት ነው። ኢትዮጵያ ማለት በነጻነት የኖረች፣ ነጻነቷን አሳልፋ ለማንም ያልሰጠች፣ ዛሬም በክብር የምትኖር፣ እውነቴን ነው የምልህ እና ትልቅ ሀገር ናት ማለት ነው። ሎስ አንጀለስ አሜሪካ ነበረ። ያኔ ዓለም በሁለት ተከፍላ በሶሻሊስት እና በኢምፔሪያሊስት ተብሎ ለሁለት ተከፍላ ስለነበረ እኛ ወደ ሶሻሊዝሙ ስላዘነበልን አጋጣሚ ሆኖ አልተካፈልንም። የሚቀጥለው ደግሞ ደቡብ ኮሪያ ሴኡል ነበር የተካሄደው። እሱ ላይም ደግሞ ያው እንደዛው በተለመደው እንትን አልተካፈልንም። የሚቀጥለው እንግዲህ ባርሴሎና ነው። የባርሴሎና ደግሞ ትልቅ ታሪክ ነበረ። በእውነት ነው የምልህ የኢትዮጵያ ሕዝብ ጭንቅ ውስጥ በነበረበት ሰዓት፣ ምክንያቱም የሽግግር ወቅት ነው። ኢትዮጵያ ባልተረጋጋችበት ሰዓት ምንም አይነት ችግር ውስጥ ወታደሩ ተበትኖ፣ ሰራዊታችን ተበትኖ፣ ሌላውም ደግሞ የመንግስት መስሪያ ቤቶች ተበትኖ ብዙ ችግር ውስጥ የኢትዮጵያ ሕዝብ ባለበት ሰዓት ነው ኢትዮጵያ በባርሴሎና እንድትካፈል የተደረገው። በባርሴሎና ስትካፈል በሌላ ጾታ ነው እንግዲህ እኛ እንትን ያገኘ ነው ማለት ነው። ትልቅ ድል እንግዲህ የመጀመሪያው ጣይቱ የተገኘችው እዛ ላይ ነው ማለት ይቻላል። ደራርቱ ቱሉ ለአፍሪካም ለኢትዮጵያም የመጀመሪያ ጥቁር። ያንን እንደነገርኩ በጣም አንገታችን ደፍተን በዓለም ላይ በጣም በእኛ ባዘንበት ሰዓት ነው። ምክንያቱም ሁሉም ነገር የለም፣ ኢኮኖሚያችን ደቋል፣ አቅም የለንም፣ ሄደን ተሳትፈን ምንም ውጤት አናመጣም፣ አትሌቶቻችን አልተረጋጉም። እንደውም በጣም የሚገርም አፈርሳታ የሚባል ነበረ አትሌት፣ የኢትዮጵያ አትሌቲክስ ፌዴሬሽን ተበትኗል፣ ኦሎምፒክ ኮሚቴ ተበትኗል፣ ሁሉም ተቋማት ተበትኖ ስለነበረ ምንም አይነት አልነበረንም እና ያኔ እንግዲህ አጋጣሚ ሆኖ እንድንሳተፍ ተደረገ። እንድንሳተፍ በኮሚቴ ነው እንድንሳተፍ የተደረገው። ያው እንግዲህ ያ ኮሚቴ ደራርቱ ቱሉን ሌሎች አትሌቶችን ይዞ ሄደው ፊጣ ባይሳ፣ ያኔ አዲስ አበበና ፊጣ ባይሳ በዓለም ላይ በጣም ትልቅ ስራ የሰሩበት በወጣት አትሌትነታቸው ማለት ነው። ከዛ በኋላ ደራርቱ ቱሉ ከዛ በፊት የመላ አፍሪካ ጨዋታዎች ግብጽ ላይ ተካሂዶ ነበረ። በ10,000 አሸንፋ ስለነበረ በዛው የእኛ አትሌቶች አንድ ወቅት ካሸነፉ አመቱን በሙሉ አሸናፊ ሆኖ ነው የሚሄዱት። በጣም በቃ ምክንያቱም የነ ምሩጽን፣ የነ እሸቱ ቱራን፣ የነ ቶሎሳ ቆቱን ታሪክ፣ እንደገና ደግሞ የአረንጓዴ ጎርፍ ታሪክ ራሱ ያንን ይዞ የመጣ ነው ማለት ነው።
በዛው ነው የሚዘልቁት።
አትሌቶቻችን በተሰለፉበት ልክ እንደ ወታደሮቻችን ማለት ነው። ወታደሮቻችን አንድ ቦታ ላይ ከተሰለፉ አሸንፎ ነው የሚወጡት። እሱን እንመለስበታለን እና ይሄ ሆኖ ባርሴሎና ላይ ደራርቱ ወርቅ አመጣች። ፊጣ በ5000፣ አዲስ ደግሞ ፊጣ እየተጠበቀ ነበረ። ፊጣ አራተኛ ሲወጣ እሱ ደግሞ ሶስተኛ ወጥቶ ነሐስ መጣ። አሁን አንድ ወርቅ በሴት ተገኘ፣ አንድ ነሐስ ተገኘ፣ ሁለት ነሐስ ተገኘ ማለት ነው። በሶስት ሜዳሊያ ወደ አገር ተመለስ። ያኔ እነሱ ሲመለሱ የኢትዮጵያ ሕዝብ ደስታው የተለየ ነው። ለካ ኢትዮጵያ አለች ነው የተባለው። በተለይ ተበትነው የነበሩት፣ በመላ ዓለም ላይ ተበትነው የነበሩ ኢትዮጵያኖች አንገታቸውን ቀና አድርጎ የኢትዮጵያ የምትባል ሀገር አለች እንዴ ብሎ እምባ ጭምር ማለት ነው እያለቀሱ ነበረ። ያንን የኢትዮጵያን ሰንደቅ ዓላማ ስትሰቀል ደራርቱ ስታሰቅል ያዩት ማለት ነው። ከዛን ጊዜ ወዲህ ነው እንግዲህ ደራርቱ እግዚአብሔር ይስጥሽ፣ እኛ በመላ ዓለም ላይ ተበትነን አንገታችንን ደፍተን ቀና እንድንል ያደረግሽን አንቺ ነሽ እና እግዚአብሔር ይስጥሽ ብሎ አብዛኞቹ በእኔ አጋጣሚ ሰምቻለሁኝና እነ ነዋይ፣ እነ ፀሐዬ፣ እነ ሻምበል በላይነህ ውጭ ነበሩ ያኔ።
ዘፍነውላታል።
መዝፈን ሳይሆን እነሱ ምስጋና ለእሷ እንትን ስሉ ነበር።
ምስጋና ለእሷ።
እና ስለዚህ ኢትዮጵያ የምትባል ሀገር እንግዲህ በወንድ ብቻ ሳይሆን በሴትም ማለት ነው። ጣይቱ በጦር ሜዳ፣ ደራርቱ ደግሞ በሰላሚ ጦር ሜዳ ላይ ኢትዮጵያ እንድታሸንፍ ያደረጉ ጀግኖች ናቸው ማለት ነው ሴት እህቶቻችን። የሚቀጥለው ደግሞ ሎስ አንጀለስ ነው። ሎስ አንጀለስ ላይ ደግሞ እንደምታውቀው በ10,000 ኃይሌ አንደኛ፣ ፋጡማ ተደርጎ በማይታወቅ በማራቶን ለአፍሪካ የመጀመሪያ ሴት ማለት እንደ ደራርቱ፣ ደራርቱ በ10,000፣ እሷ ደግሞ በማራቶን። እንግዲህ እቺ የበለጸገች እቺ ሀገር እኮ በጣም በሰው ማለት ነው በወጣት የበለጸገች ናት። ምንም ሀብት ባይኖራትም ማለት ነው። እቺን አገር እንግዲህ እንዲህ ያበቁ ጀግኖች አሏት ማለት ነው። አፍሪካን ጭምር ማለት አፍሪካ አላት። ለዚህ ነው እንግዲህ የአፍሪካ ሀገሮች አሁን ኢትዮጵያ ሲባል ብዙ ጊዜ በቃ ጆሮአቸው የሚቆመው፣ በቃ ሁልጊዜ በጀግንነት ነው የሚታወቁትና ከወንድ እስከ ሴት ማለት ነው። ያን እሱ ሆነ። የሚቀጥለው ደግሞ ሲድኒ ነበረ። ሲድኒ ላይ ደግሞ ያው ኢትዮጵያ እስከዛሬ ድረስ አምጥታ የማታውቀው አራት ወርቅ ያገኘንበት ነው። ደራርቱና ኃይሌ፣ ሚሊዮንና ገዛኸኝ ወርቅ አመጡ። ጌጤ ለመጀመሪያ ጊዜ ኢትዮጵያ የብር ሜዳሊያ እንድታገኝ፣ በአንድ ሴት ሁለት ሜዳሊያ በአንድ በተለያየ ውድድር እንድናገኝ በር የከፈተች እሷ ናት ማለት ጌጤ ናት ማለት ነው። በ10,000 ብር፣ በ5,000 ነሐስ ነው ያመጣችው። ከዛ በኋላ ተስፋዬ ቶላ በማራቶን፣ አሰፋ መዝገቡ በ10,000፣ እንዲህ ሶስት ነሐስ፣ አንድ ብርና አራት ወርቅ ነበረ። ስምንት ሜዳሊያ ይዘን መጣ ነው። ጉድ ነበረ እንግዲህ ተመልከት። አዲስ አበባ ተጥለቀለቀች እነሱ ሲመለሱ። ልክ አበበ ቢቂላ አሸንፎ በመጣ ዘመን የነበረ አይነት ነገር ነበረ።
የነበረው
እኛ ያንን የአበበ ቢቂላን በምስል ነው ያየነው። ይህን ግን በአካል ነው ያየሁት። ደራርቱ ያሸነፈ ጊዜ እኮ እኔ ውጭ ነው ያደርኩት። መጀመሪያ ባርሴሎና ውድድር ማለት ነው። ቴሌቪዥን የለንም እና ውጭ ግለሰብ ቤት ውስጥ ነበር ያየነው። ሌሊት ነው ስናይ ነበረው እና ይህን ያክል ነው እንግዲህ ተመልከት። ኢትዮጵያ ማለት ለአፍሪካ ትልቅ ስራ የሰራችው። ያው ከዛ በኋላ ደግሞ የሚቀጥለው ደግሞ ውድድር የሚቀጥለው ከዛ እንትና ከሲድኒ በኋላ ደግሞ አቴንስ ነበረ። ከአቴንስ በኋላ ቤጂንግ ነበረ። ከቤጂንግ በኋላ ለንደን ነው። ከለንደን በኋላ እኔ የተገኘሁበት ሪዮ ነበረ። እንዲህ እያለ እንግዲህ ኢትዮጵያ ማለት ያው እንትን ግን አሁን በጣም የሚያሳዝንህ የነበረን ሜዳሊያችን እየቀነሰ ነው የመጣው። እሱ እንግዲህ ራሱን የቻለ የራሱ ችግር ስለሆነ ያንን መግለጽ አልፈልግም። እና ስለዚህ ኢትዮጵያ ማለት ለአፍሪካ እንዲህ አይነት ሀገር ናት ማለት ነው። ይሄ ሁሉ ሆኖ ግን በጣም የሚገርም ኢትዮጵያ የአፍሪካን እግር ኳስ መስራች ሀገር ናት። ሶስት ጊዜ አዘጋጅታለች፣ አንድ ጊዜ ወስዳለች። በሶስት ሀገሮች ነው የተመሰረተው የአፍሪካ እግር ኳስ ዋንጫ ማለት ነው። በሶስት ሀገሮች የተመሰረተ የአፍሪካ ዋንጫ ኢትዮጵያ ማለት በአሁኑ ሰዓት ቁጭ ብላ ነው የምታየው። ምክንያቱም በዛን ሰዓት የነበሩት ሀገሮች ከኋላ መጥቶ አራት አምስት ጊዜ በተለይ እነ ካሜሮን እንደ እነሱ የነ ግብጽ ቀደም ሲልም እሷ የታወቀች ናት። ሰባት ጊዜ ነው የአፍሪካ ዋንጫ ነው የወሰደችው። እነ ካሜሩን፣ ጋና ራሷ፣
ትንሿ እንኳ ታንዛኒያ፣
ታንዛኒያ፣ እነዚህ መጥተው፣ አዎ፣ እና እነዚህ አሁን መጥተው እኛ ቁጭ ብለን ስንመለከታቸው ይሄ ሊቆጨን ይገባል።
ጋሽ ተሼ፣ እውነት ለመናገር አንድ ጥያቄ ስጠይቅ በቃ አብራርተህ ነው፣ እኔ ብዙ ነገር ነው እውቀትን ማገኘው። እውነት ለመናገር ተመልካቾቻችንም የኔን ሀሳብ የሚጋሩት ይመስለኛል። እንደው ቀደም ሲል አንዱ ደግሞ ጉዳያችን የነበረው በአፄ ኃይለሥላሴ ጊዜ ኦሎምፒክን ተጋብዘን ነበረ አይደለ?
አዎ።
በምን አጋጣሚ ነበር እሱ ራሱ የሆነው?
አዎ፣ እንዴት መሰለ፣ አፄ ኃይለሥላሴ ያኔ ኢትዮጵያ ንጉሠ ነገሥት አልነበሩም፣ አልጋ ወራሽ ነበሩ። አጋጣሚ ሆኖ ካቢኔ ነበረ እና ያንን ከሳቸው ጋር ሌሎች ታላላቅ ሰዎችን አውሮፓ እንዲጎበኙ ከዚህ ከነበረው መንግስት ማለት ተላኩ። እሳቸው አልጋ ወራሽ ስለነበሩ ማለት ነው። እሳቸው እዛ ተልኮ እዛ እያሉ የፓሪስ ኦሎምፒክ ሁለት ሺህ ማን ነው በ1924 ዓመተ ምህረት።
ከ100 ዓመት በፊት ማለት
በፊት ማለት ነው። እና ልክ 100 ዓመት አለፈው።
አሁን ባለፈው የነበረው መቶኛ ዓመቱን ነበር።
ባለፈው ማለት ነው። መቶኛ ዓመቱን ስታከብር ያኔ By the way ፈረንሳይ ሁለተኛውን ኦሎምፒክ ነው ያዘጋጀች 1909። በ1896 አቴንስ ላይ ነው። የሚቀጥለው እሷ ነች 1900 ያዘጋጀችው። ከዛ በኋላ 1924 እሷ ስታዘጋጅ አፄ ኃይለሥላሴ በዛው ተጋብዞ እዛ ላይ ተገኝቶ ነበር። በወቅቱ የኦሎምፒክ ፕሬዚዳንት የነበረው አቬዝ ዴ ኩቤር የሚባል የአንድ ፈረንሳዊ የኦሎምፒክ መሪ፣ ኦሎምፒክን የመሰረተ፣ ኦሎምፒክን በጣም ትልቅ ስራ የሰራ በዛ ላይ ማለት ነው። እሳቸው እዛ ይጋብዟቸዋል። ለምን አፄ ኃይለሥላሴ ምን አሉ? እኛ እዚህ መጥተናል፣ ግን ይሄ ኦሎምፒክ ትልቅ ነገር ነው። ይሄንን እኛ ኢትዮጵያኖች እኮ ለምንድን ነው የማንካፈለው? እናንተ በጣም ገና እንትን ናቸው፣ ግን ለመጋበዝ እንጋብዛቸዋለን። ዞሮ ዞሮ ግን እንግዲህ አቅም ያስፈልጋል ተብሎ በዛው አፄ ኃይለሥላሴ ተመለሱ። እንግዲህ እንደተባለው በ1928 ወረራ ተካሄደ። እኛ ምንም ስለዛ ነገር እንዳናነሳ ተደረገ። አፄ ኃይለሥላሴ ግን በዛን ሰዓት ምንድን ነው ኦሎምፒክ ላይ እንሳተፋለን ይሉ ነበር። በጣም በቁጭት ማለት ነው። ኦሎምፒክ ላይ እንሳተፋለን። ኢትዮጵያ እኮ ጀግና ሀገር ናት። ኦሎምፒክ ላይ የማትሳተፍበት ምን ምክንያት አለ? እኛ እኮ ከዓለም ሕዝቦች በምንም በምንም አናንስ ምናምን ይሉ ነበር። በኋላ በ1928 የጣሊያን ወረራ ነበረ። ያ እንግዲህ ለ5 ዓመት ከቆየ በኋላ ኢትዮጵያ ያንን በሀሳቧ እያለ ነጻነት ከተመለሰ በኋላ እንዲሁ ሲባል ኢትዮጵያ ራሷን አዘጋጀች። በ1948 ማለት ነው ሜልቦርን የመጀመሪያ ኦሎምፒክ ለመሳተፍ ስንነሳ በሙሉ ፈቃደኝነት ነበር አፄ ኃይለሥላሴ የፈቀዱት፣ 80,000 ብር አካባቢ እንትን ብሎ ማለት ነው። የመጀመሪያውን እንግዲህ ኦሎምፒክ እንድንካፈል አፄ ኃይለሥላሴ ትልቅ ሚና ነበራቸው ማለት ካቢኔያቸውን አሳምኖ ማለት ነው። በቃ እንደውም ሄዶ መሳተፍ ይችላሉ የኛ ልጆች ነው። አጋጣሚ ሆኖ ያ ለእኛ ተሳትፎ ነው እንጂ ምንም ውጤት አልነበረንም። ምክንያቱም አንደኛ ኋላ ቀር ነበረ የትራንስፖርት ሁኔታ። ዳኮታ የምትባል እዚህ እንደ ሄሊኮፕተር አይነት ነገር በሱ ነው 16 ቀን በመንገድ ነው የጨረሱት ማለት ይቻላል። ያኔ ደግሞ የሄዱት ብስክሌት እና አትሌቲክስ። By the way ኢትዮጵያ እንድትካፈል የተደረገው በአምስት የስፖርት አይነት አቅም ሲኖራቸው ተብሎ ነው።
በዛን ጊዜ ማለት?
በዛን ጊዜ በአምስት የስፖርት አይነት ከእንትን የማትሳተፉ ከሆነ አትሳተፉም።
ከዛ በታች ከሆነ
ከዛ በታች ከሆነ መሳተፍ አይቻልም። በዚህ ምክንያት እግር ኳስን፣ አትሌቲክስን፣ ቦክስን፣ ቅርጫት ኳስን፣
ዋና ነበር።
ቦክስ፣ ብስክሌት፣ ቅርጫት ኳስ፣ እግር ኳስ፣ አትሌቲክስ፣ በእነዚህ በአምስቱ እንድንሳተፍ ነበር እንትን አለው። በኋላ እኛ ደግሞ የተሳተፍነው አጋጣሚ ሆኖ በአትሌቲክስ እና በብስክሌት ነበረ። በብስክሌትም ያው በዛን ዘመን እንግዲህ እስከ ዛሬ ድረስ ስማቸው በትልቅ ደረጃ እየገነነ ያለው፣ እስከ ቢሞቱም ስማቸው ሕያው ሆኖ የሚኖረው ገረመው ደንቦባ ነበረ። በብስክሌት ትልቅ እንትን ነበረ። ከዛ በፊት ግን በማራቶን ባሻ የፈለቀ የሚባሉ 23ኛ ነበር የወጡት፣ ማራቶን ማለት ነው። እንግዲህ ገና እኛ ከዓለም ሕዝብ ጋር በምንቀላቀልበት ሰዓት ማለት ነው። ያ ማለት ለእኛ ሽግግር ማለት ነው። ሽግግር ነው፣ ገና መግባታችን ነው ማለት ነው። ኦሎምፒክ ውስጥ በእንደዛ አይነት ሁኔታ አፄ ኃይለ ሥላሴ ነበሩ ያኔ ኦሎምፒክ ላይ እንድንሳተፍ ያደረገ። አፄ ኃይለ ሥላሴ እሱ ብቻ አይደለም፣ ብዙ ስራ ነው የሰሩት። ምንድን ነው? ለዓለም ሰላም፣ ለአፍሪካ ሰላም ብሎ በዓለም ላይ በሚነሱ ጦርነቶች ሁሉ የኢትዮጵያ ሰራዊት ዘምተው ኢትዮጵያ ነፃ እንድታወጣ አድርጎ ነበር። ለዚህ ትልቁ ምሳሌ እንግዲህ የሁለቱ ኮሪያ ጦርነት ቃኘው ሻለቃ የሚባል ከዚህ ሄደው ኮሪያ ትልቅ ታሪክ ሰርተው የተመለሰበት ታሪክ አለ። እንደገና ደግሞ ሁለቱ ኮንጎዎች ደግሞ ተጣልተው እነዛ ሁለቱ ኮንጎዎች የተባበሩት መንግስታት ለሁሉም ሀገሮች ጥሪ ሲያደርጉ አፄ ኃይለሥላሴ የአፍሪካን ሀገሮችማ እኛንን እንግዲህ ምንት ማለት አለብን ብሎ ሰራዊታቸውን ደግሞ ወደዛ ሀገር ልኮ ያው ያ ሰራዊት በጥሩ ሁኔታ ኮንጎ ራሷን ችላ ኮንጎ ኪንሻሳና ኮንጎ ብራዛቪል ተብሎ ሁለቱ ኮንጎዎች ያ ጦርነት በዛ ሲደመደም ኢትዮጵያ ትልቅ ተሳትፎ ነበራት ማለት ነው። ኢትዮጵያ ትልቅ ተሳትፎ ነበራት ማለት ነው። ይህም ተሳትፎ እንግዲህ በአፄ ኃይለሥላሴ ዘመን የነበረው። እኚህ ሰውዬ እንግዲህ እንደነገርኩ ኦሎምፒክን መስርተዋል። እግር ኳስን መስርተዋል። ለአፍሪካ ሰላም ደግሞ የአፍሪካ ሀገሮች በጦርነት በሚያደርጉበት መድረክ ላይ ሁሉ ኢትዮጵያኖች እንድትሳተፍ ግንባር ቀደም ሆኗል። እሱ ብቻ ሳይሆን አፍሪካኖችን ኋላ ገና ምንም ያልነበራቸው የአፍሪካ ሀገሮችን እኮ እንዲህ ሁሉ እንረዳ ነበረ እና ይህንን ሲያደርጉ የነበሩ አፄ ኃይለሥላሴ እኮ በጣም የሚገርመው ለእንግሊዝ እኮ እርዳታ አድርጓል። ታውቃለህ? ለእንግሊዝ ማለት ነው።
ምን አይነት እርዳታ?
$1,000 ነው የላኩት።
ምን ሆና እንግሊዝ?
እንግሊዝ ችግረኛ ተቸግራ ማለት ነው። በቃ ምን ታዲያ ካልተቸገረች እንዴት እንትን ነው?
1,000 ዶላር።
1,000 ዶላር እኮ የላኩት ጀግና ናቸው አፄ ኃይለ ሥላሴ በጣም።
እኛ አሁን ለእንግሊዝ ረድተናል ማለት ነው።
ረድተናል። ዛሬ እኮ ተረጂ የሆነ እኮ ያኔ እኛ እንረዳ ነበር። ስንዴ እኮ ለማንም እንረዳ ነበር። በተለይ አፍሪካ፣ ናይጄሪያ ሁሉ ስንመግባቸው ነበር።
እንግዲህ እንደምናስታውሰው አንተም የነበርክበት የአፍሪካ የዓለም ዋንጫ ላይ እዚህ አፍሪካ ላይ የነበረ የመጀመሪያው ደቡብ አፍሪካ ላይ የነበረ ነው። ከዛ በኋላ እንግዲህ በቀጣይነት እንግዲህ ከሞሮኮ እንደዚሁም ደግሞ ስፔን የሚያዘጋጁት፣ ፖርቹጋል የሚያዘጋጁት በጣምራ የዓለም ዋንጫ አለ። በተወሰነም በኩል ያው አፍሪካን የሚነካ ነው። ከዛ በተረፈ እንደ ደቡብ አፍሪካ እንደው ዓለም ዋንጫን የማናዘጋጅበት ጉዳይ እንደው አያሳስብም ወይ ይሄ የሚለውን እስኪ ትንሽ እንወያይበትና ማብቃት እንችላለን።
አዎ፣ እና ምንድን ነው፣ እንደ እድል ነው ያገኘነው።
ደቡብ አፍሪካው።
የደቡብ አፍሪካ የዓለም ዋንጫ እንደ እድል ነው፣ ስለተፈቀደልን ነው። በተለይ ለአፍሪካ ስለተፈቀደ ነው። ምንም የምንደባበቀው ነገር የለም። እኛ እኮ አፍሪካ ምንም አቅም የላትም ነው የሚባለው። ምክንያቱም ጌቶቻችን እዛ ነው ያሉት። እነሱ ሲፈቅዱልን ብቻ ነው አንድ ነገር የምናዘጋጀው። የሚገርምህ የአፍሪካ እግር ኳስ ዋንጫ የተፈቀደበት ምክንያት ማንዴላ ከእስር ከተፈቱ በኋላ የደቡብ አፍሪካ ሕዝብ ያለ አንዳች ነገር፣ ያለ አንዳች ነጮችም ማንም ሰው ሊኖር ይችላል ብሎ ሰላም ስላወጁ ነው። ይህን ሰላም ሲያወጁ በሙሉ እዛ የነበሩት ነገ ከዚህ እንባረራለን ብሎ ሲፈሩ የነበሩት በሙሉ ሰላም ስለተሰጣቸውና በሰላም እንዲኖሩ ስለተፈቀደላቸው ይሄ ለምን ወደ አፍሪካ የዓለም ዋንጫ ወደ አፍሪካ ለምን አይመጣም የሚል ጥያቄ ይነሳል። አጋጣሚ ሆኖ ማንዴላ ጠየቁ። ጎምቱ ሽማግሌ ናቸው። እንግዲህ ነግሬሃለሁ፣ በዓለም ላይ ትልልቅ ሰዎች ይከበራሉ። ወደ ሀገርም ስትመጣ የኛ ጳጳሳት፣ ቄሶች ምናምን ይከበራሉ። በእድሜ የገፉ ሽማግሌዎች ይከበራሉ። የታወቀ ነው። እና ስለዚህ ማንዴላ ለምን እንደ እኛ ለምንድን ነው የዓለም ዋንጫን የማናዘጋጀው ብለው ሲጠይቁ በአንድ አፍ አሉ፣ ፈልጎ አይደለም። ምክንያቱም ነጮች በሰላም የሚኖሩበት አገር ምንም አይነት ችግር ሳይኖር ማለት ነው። አሁን ደቡብ አፍሪካ mining አለ፣ agriculture አለ፣ trade አለ። አብዛኛው እኮ እነሱ ናቸው የሚያንቀሳቅሱት። እነሱ ስለሚያንቀሳቅሱ ይሄ ሁሉ ከእጃቸው እንዳይወጣ በሚል ለአፍሪካ እንትን ስትል በቃ ይህን ስቴዲየም፣ እንደዚህ አይነት ስቴዲየም እኛ እንገነባለን አሉ። የእነሱ ኩባንያ ነው እኮ ሶከር ሲቲን የገነባው። ሶከር ሲቲን የገነባው እነሱ ኩባንያ። 12 ስቴዲየሞች ነበሩ ደቡብ አፍሪካ ላይ የዓለም ዋንጫ ተዘጋጅ 12 ስቴዲየሞች ነበሩ። ቀደም ሲል እነዛ ከተሞቻቸው ጽዱ ነበሩ። እነሱ ስር ስለነበሩ፣ ነጮች ስር ስለነበሩ ከተሞች ማለት ነው። ኬፕታውን፣ ዳርባን፣ ፕሪቶሪያ፣ ብሉምፎንቴ፣ ራሱ ጆበርግ፣ ማነው ራስተንበርግ ምናምን የሚባሉ የእነሱ ስቴዲየሞች የሚገኙባቸው ቦታዎች ቀደም ሲል የተሰሩ ናቸው። ምክንያቱም እዛ ብዙ ፋብሪካዎች አሉ። የወዛደር ብቻ የሚጫወትበት ስቴዲየም አለ። ማነው እነሱ በጣም በጣም ዝቅተኛ ሕዝብ የሚኖርበት ቦታ አለ እና እዛ አካባቢ ስቴዲየሞች ለመገንባት ምንም ችግር አልነበረም። ማጽዳት ብቻ ነው። አዲስ ስቴዲየም የተገነባው ደቡብ አፍሪካ ውስጥ ሶከር ሲቲ ብቻ ነው። ሶከር ሲቲ ማለት 93 ሺህ ህዝብ በአንድ ጊዜ መያዝ የሚችል ነው። ትልቁ ስቴዲየም ነው። ያው እንግዲህ በጆሃንስበርግ ውስጥ ነው የሚገኘው። ሌላም ስቴዲየም 12 ስቴዲየሞች እንደዛ ሲዘጋጁ ቀደም ሲል ብዙዎቹ የተዘጋጁና ለጽዳት ብቻ እንትን ያሉት። ስለዚህ ያንን ሲያዩ go ahead አሉት፣ ተፈቀደልን። ከዚያ ውጭ ግን ሞሮኮ ጥያቄ ያቀረበችው እንግዲህ ይህንን ጥያቄ እናያለን። ሌሎች ሀገሮች በጣምራ ነው የሚሰራው፣ አቅም የላቸውም ነው የሚባለው። በነገራችን ላይ ዓለም ዋንጫን ኦሎምፒክን ስታዘጋጅ በጣም ብዙ ብዙ ነገሮችን ነው እንትን የምትለው። ምክንያቱም መላ ዓለም ነው የሚመጣው። 215 ሀገሮች አሉ የኦሎምፒክ ኮሚቴ አባል ሀገራት እንትኖችን ጨምሮ ማለት ነው። በግልጽ የማይታወቁ ግን 208 ናቸው። አትሌቲክስም እንደዛ ነው። እግር ኳስም እንደዛ ነው። እነዚህ አባል ሀገሮች በሙሉ እንደው ማጣሪያውን አልፎ 32ቱ ይምጡ እንጂ፣ አሁን እንትኑ ጨምሯል። እነሱ ይምጡ እንጂ ሁሉም ከታች ጀምሮ እስከ ላይ ድረስ ውድድር አድርጎ ነው አሸናፊ ነው አይደለም፣ በአህጉር ደረጃ ማለት ነው። ኢትዮጵያ ከዚህ በአፍሪካ ደረጃ የአፍሪካ ዋንጫ ላይ ትሳተፋለች። ከዛ በኋላ ደግሞ አላፊ ሀገሮች ናቸው እንግዲህ ወደ ዓለም ዋንጫ የሚሄዱትና ሁሉም ሀገሮች ማለት ሁሉም continent የራሱ ውድድር ካካሄደ በኋላ ሻምፒዮንና በዛ ውስጥ መግባት የሚችሉት አገሮች ናቸው ወደዚህ ወደ ዓለም ዋንጫ የሚመጡት። ስለዚህ አሁን እነሱ ለዚህ ችግር የለባቸው አላቸው። ግን አንዳንድ ሀገሮች በጣምራ እንዲያዘጋጁ የሚደረገው ምንድን ነው? አገሮች አቅም የላቸውም ብሎ ነው። ለምሳሌ የደቡብ ኮሪያና የጃፓን በጣምራ ያዘጋጁታል። አሁን ቶኪዮና እነ ዴጉ እነ ሴኡል ነበረ ውድድሩ የተካሄደው አይደለም። እና እነዚህ ማለት አቅም የላቸውም አይችሉም ተብሎ ነው። ለምን ያንን ሁሉ የመሸከም አቅም መኖር አለበት። ቅድም እንደነገርኩ ያ ሁሉ አባል ሀገር ስመጣ ቱሪስቶች ይመጣሉ፣ የልዑካን ቡድን ይመጣል፣ ብዙ ብዙ ነገሮችን ግን ሲመጡ ደግሞ ገንዘብ አፍሶ ነው የሚሄዱት። ለዚህ ነው አገሮች እንግዲህ የዓለም ዋንጫን የተለያዩ አይነት ውድድሮችን ለማዘጋጀት ቅድሚያ እሺ እኔ አዘጋጃለሁ ብሎ እንትን ነው። አንዳንዶቹ እርግጥ ያው አቅም ስለሌላቸው፣ ሆቴል ስለሌላቸው፣ በቂ ሆቴል ስለሌላቸው፣ በቂ የመዝናኛ ቦታ ስለሌላቸው፣ በቂ የውድድር ማካሄጃ ቦታ ስለሌላቸው ነው አንቀበልም ማለት። ወደ እኛ ስትመጣ አሁን እኛ እኮ የአፍሪካ ዋንጫን ስናዘጋጅ እኮ አዲስ አበባ ስቴዲየም እኮ የምናውቀው ነው።
አንድ ለእናቱ።
አንድ ለእናቱ። እውነት አፍሪካ አሁን አታሟላም ተብላ የታገደ፣ አያሟላም ተብሎ የታገደ ስቴዲየም በዛን ሰዓት እንዴት ነው የተፈቀደለት? ማን ነው እዛ ያለው በዛን ሰዓት? አቶ ይድነቃቸው አሉ፣ እንደነገርኩ አፄ ኃይለ ሥላሴ አሉ። ከዛ በኋላም ያሉ ሰዎች አሉ። ሰው እንዲኖር ያስፈልጋል። አንድ ቦታ አንድ ነገር ለማዘጋጀት ሰው ወይ ሀብት ወይ ሰው እንዲኖር ያስፈልጋል። አቶ ይድነቃቸው እኮ በጣም የመጨረሻውን ኢትዮጵያ እኮ ከሌሎች ትንንሽ ሀገሮች ጋር እንድትወዳደር የሚያደርጉት ስብሰባ ካደረጉና የሻይ ሰዓት እንውጣ ብሎ ሻይ ሰዓት ሰዎቹ ከወጡ በኋላ ነው ፕሮግራም አዘጋጅተው ከሌ ከከሌ ከሌ ከከሌ ብሎ ራሳቸው የሚመድቡት። ገብተዋል። የዓለም የአፍሪካ አትሌት ሻምፒዮና እኮ ሲካሄድ እኮ እነ አቶ ንጉሴ ሮባ ነበሩ እኮ ትልቅ ስራ ሲሰሩ የነበሩት። እሳቸው አቶ ይድነቃቸው በበላይ ቢኖሩም ማለት ነው። ምክንያቱም ተሰሚነት አላቸው ማለት ነው። አሁንስ የለንም። ስለዚህ የዓለም ዋንጫ ወይም ደግሞ ትልልቅ አህጉራዊ የሆኑ ውድድሮችን ለማዘጋጀት እኛ በቂ ሜዳዎች ቢኖሩንም ካልተፈቀደልን በስተቀር በዛ ተሳትፎ አይኖረንም። እና ለዚህ ነው እንግዲህ ብዙ ጊዜ ወደዚህ ውድድር ማዘጋጀት የማንችለው።
እንደው የመጨረሻ ጥያቄ ላድርገው ጋሽ ተሼ፣ ምናልባት የሚቀጥለው የአፍሪካ ዋንጫ፣ መጀመሪያ እንግዲህ የዓለም ዋንጫ አፍሪካ ውስጥ ከዚህ በኋላ የመዘጋጀት እድሉ ምን ይመስላል የሚለውን አነሳን። አሁን ደግሞ እያጠበብነው እንምጣና አፍሪካ ውስጥ ደግሞ 1957 ዓ.ም. በፈረንጆቹ ዘመን አቆጣጠር ኢትዮጵያ፣ ግብፅና ሱዳን መስርተውታል። እንግዲህ ኢትዮጵያ አንዷ መስራች ናት። አሁን ደግሞ 2029ን እያሰበች ትገኛለች የአፍሪካ ዋንጫን ለማዘጋጀት። ሰባት ሀገራቶች፣ ከሰዓታት በፊት እያየሁ ነበር አንድ ዜና፣ ከሰባት ሀገራቶች ኢትዮጵያን ተከትለው ጥያቄ አቅርበዋል።
አቅርበዋል።
አዎ። ከነዛ ሰባት ሀገራቶች ውስጥ እንግዲህ ቀድማ የማሸነፍ እድል ይኖራታል ወይ? ሁለተኛ 2029 አፍሪካ ዋንጫን ኢትዮጵያ ምን ያህል percent ኡን የማዘጋጀት እድል ሊኖራት ይችላል? እንደው ብዙ ጊዜ በዚህ በእግር ኳሱም በአትሌቲክሱም ባለህ experience የተነሳ ነው። ሌላኛው እንደው እኔ እንደው የጣምራ የሚባለውን ነገር እንደው የማዘጋጀቱ አንዳንድ ጊዜ advantage አለው ብዬ አስባለሁኝ። ያው አቅም ከሌላቸው በጣምራ የሚያዘጋጁበት እድል ይኖራል። ለምሳሌ ታንዛኒያ፣ ኬንያና ዩጋንዳ የ2027 የአፍሪካ ዋንጫ ለማዘጋጀት እንግዲህ እየተሯሯጡ ይገኛሉ። ኢትዮጵያ ሙሉ በሙሉ ከማዘጋጀት ይልቅ እንደው በጣምራ ታዘጋጅ ወይስ ደግሞ ሙሉን የማዘጋጀት እድል አላት የሚለውን እናንሳና መጨረስ እንችላለን።
አዎ፣ እንግዲህ አሁን ስንመለከት የአፍሪካ አንድነት ድርጅት ሲመሰረት እኮ የአፍሪካ ሕዝብ እኮ 250 ሚሊዮን ሕዝብ ነው። 250 ሚሊዮን ሕዝብ ነው ጠቅላላ ማለት ነው። አሁን ግን የኢትዮጵያ ሕዝብ
30 ደርሷል።
130 ሊደርስ ነው። Population ኑ በጨመረ ቁጥር የእንትኑም ኃይል እየጨመረ ነው የሚመጣ። ቅድም ነግሬሃለሁ። የነ አፄ ኃይለሥላሴ ቁርጠኝነት፣ የነ ኮሎኔል መንግስቱ ኃይለማርያም ቁርጠኝነት፣ የአቶ መለስን ጨምረ የአፍሪካን ድርጅት ከዚህ እንዳይሄድ አድርጎ ወሳኝ ሆኗል። ጉልበት አለ ማለት ነው። አሁንም እኮ ይህ ጥያቄ ሲቀርብ ያለው መንግስት ቁርጠኝነት ነው፣ የህዝቡ ተሳትፎ ነው። በቃ የህዝቡ ተሳትፎ ከተጨመረ የአፍሪካ አንድነቱን የማናዘጋጅበት ምክንያት የለም። ምክንያቱም አሁን international ስቴዲየሞችን እየገነባን ነው። አገሪቷም እንግዲህ ራሷን እየቻለች እየቻለች እየመጣች ነው የሚባለው።
ስለዚህ ኢኮኖሚ ከዳበረ፣ የህዝቡ ተሳትፎ ከተጨመረበት፣ የመንግስት ቁርጠኝነት ከታወቀ የማናዘጋጅበት ምንም ምክንያት የለም። ቅድም እንደነገርኩ የአፍሪካ አንድነት ድርጅት እዚህ ነው። እዚህ ስለሆነ ነው እንደዚህ የአፍሪካ ልጆች ማለት ታዋቂ ሰዎች እንደነ ካኑ አይነት፣ እንደ ሙካቺ እነዚህ የመሳሰሉት ተጠርቶ የመጡት ምክንያት አለ። እነሱ ተጠርቶ የመጡበት ምክንያት እነሱ በመላ ዓለም ተሰሚነት ስላላቸው ሄደው ቅስቀሳ እንዲያደርጉ ነው። ነገርኩ እኮ፣ ማንዴላ በአንድ ጊዜ ዓለምን በሰላም የሰላምን እንትን በአንድ ጊዜ ስላወጁ የዓለም እግር ኳስ ዋንጫ፣ ግዙፉ የዓለም እግር ኳስ ዋንጫ ተፈቀደላቸው። አሁን እነዚህ ኢትዮጵያ ውስጥ ተጠርተው የመጡት እንቁ የአፍሪካ ልጆች በሄዱበት ቦታ ሁሉ ይህን ነው የሚያመ አሁን እኮ አንዳንድ ነገሮች እየመጡ ነው። እንግዲህ international ውድድሮችን አንዳንድ ቦታ ዘንድሮ ለምሳሌ international ውድድሮችን አዘጋጅተናል አይደል? ቦክስን እዚህ አዘጋጅተናል። Ground tennis ን እዚህ አዘጋጅተናል። ቀላል ነገር አይደለም። እና ይሄ እነዚህ የሚመጡት እኮ ልኡካን ቡድኖች ወይም መሪዎቹ እነሱ ናቸው እኮ የሚፈቅዱት። ምንም እንትን የለም። በጸጥታ አገሪቷ አስተማማኝ ከሆነች፣ በቂ ሆቴሎች ካሉ፣ በቂ የማዘውተሪያ ስፍራዎች ካሉ ምንም አይነት ችግር ሊዘጋጅ ይችላል። ይሄ እንግዲህ የሰዎቹ ቁርጠኝነትና እንደገና እዛ ያሉ ሰዎች ደግሞ ፈቃደኝነት ከተጨመረ ማለት ነው። ኢትዮጵያ እኮ ማዘጋጀት ትችላለች። እውነቴን ነው የምልህ። ያኔ እኮ የ10ኛን ስድስተኛና ሶስተኛ አፍሪካ ዋንጫ ስናዘጋጅ እኮ አዲስ አበባ፣ ኤርትራና ሀረር ነበር ሲዘጋጅ ነበር። ምስራቅ አፍሪካ ስናዘጋጅ እኮ አዲስ አበባና ኤርትራ፣ ድሬዳዋ ነበር ሲዘጋጅ ነበር። የወጣቶች ነው። ዋና ቡድን እዚህ ግን እኛ ሻምፒዮን የሆንበት የምስራቅ አፍሪካ 1980 እዚህ አዘጋጅተን ያሸነፍነው ሁለት ቦታ ነበር ሲዘጋጅ ነበር። የመጨረሻ ውድድር ነው እዚህ ዚምባብዌና ኢትዮጵያ የተገናኙት። ስለዚህ እንትኑ ካለ ሊዘጋጅ ይችላል። ምክንያቱም አሁን ከአሁን ነው የቤት ስራ እየተጀመረ ነው። ምክንያቱም የራስህን ያለህን በሙሉ ወደዚህ ወደ ዓለም አቀፍ ሰዎች አይንህ የዓለም አቀፍ አይን ወደዚህ እንዲመጣ ለማድረግ አንተ ዘለህ መግባት አለብህ። እዛ ውስጥ ቁርጠኝነት ነው የሚያስፈልገው እና ስለዚህ ይሄ ጣምራ ሳይሆን ብቻዋን ማዘጋጀት ትችላለች ብዬ ነው የምገምተው ኢትዮጵያ። ምክንያቱም ሰፋፊ ስቴዲየሞች አሁን ልንገነባ እንችላለን፣ እየገነባን ነው። ባህር ዳር አለ፣ ሐዋሳ አለ፣ አዲስ አበባ አለ። አዲስ አበባ እየተገነባ ነው። Even እቺ አዲስ አበባ ስቴዲየም እኮ ሌሎች ትናንሽ ስቴዲየሞች አቃቂ እነዚህ ተጨምሮ እኮ እነዚህ እኮ የመለማመጃ ቦታ ሊሆኑ ይችላሉ። እነዚህ በቃ mini ስቴዲየሞች ካሉ፣ ከዋና ስቴዲየም ጎን ለጎን training የሚያደርጉበት ካለ፣ በቂ ሆቴል ካለ፣ በቂ ጸጥታ ካለ ሰላማዊ ሀገር ነው ኢትዮጵያ ማለት ነው። እንግዲህ ቅድም እንደነገርኩ የእርስ በራሳችን የኛ የውስጥ ችግራችን ነው። ሌላው ግን እኛ መቼም ሰራዊታችን ጠንካራ ነው። በዛ እንግዲህ እንተማመናለን። ከዛ ውጭ ግን ቁርጠኝነት ካለ እንደነገርኩ የአፍሪካ ዋንጫ ልናዘጋጅ እንችላለን።
አንጋፋው ጋዜጠኛ ተሾመ ቀዲዳ እጅግ አመሰግናለሁ። ክብረት ይስጥልኝ። ሁልጊዜ እንግዲህ በመጀመሪያ የስልክ ጥሪ ነው ከሀገሬ ቴሌቪዥን ስፖርት አንተን እንግዳ ማድረግ እንፈልጋለን ስል ሁልጊዜ በቀናነት ደግሞ ለእናንተ ብለህ፣ እውነት ለመናገር አሁንም ቀድሜ መጀመሪያም ላይ እንደተናገርኩት እንዳንተ አይነት ብዙ ያልተጠቀምንባቸው አንጋፋ የስፖርት ጋዜጠኞች አሉ። አሁንም ወደፊት እንግዲህ ቅድም እንዳልኩት የሚመቻች እድሎች ስለሚኖሩ ብዙ ተመልካች ብቻ ሳይሆን ብዙ ጋዜጠኞች ከእንደናንተ አይነት አንጋፋ ጋዜጠኞች መማርም ስላለባቸው ነው። እኔ አሁን በነበረኝ በእነዚህ አንድ ሰዓት ከምናምን ደቂቃዎች ውስጥ እንግዲህ ብዙ ነገር ነው ከአንተ ያወቅኩት። ብዙ ነገር ደግሞ እናውቃለን ወደፊት ብዬ ገምታለሁ። ጤና ከእድሜ ጋር ይስጥህ፣ እግዚአብሔር ይስጥልኝ። አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ስትከታተሉት የነበረው የስፖርት ሾዋችን ይህንን ይመስል ነበር። ዛሬ እንግዲህ በልዩነት አንጋፋውን ጋዜጠኛ ተሾመ ቀዲዳን እንግዳ አድርገን እዚህ ስቱዲዮ የተገናኘንበት፣ ሳምንት በሌላ ስፖርታዊ ጉዳዮች እንመለሳለን። እስከ ሳምንት መልካም ሳምንት ይሆንላችሁ።